በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራትና የሀደራ ልጆች፣ በወደደንና ባፈቀረን በጌታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ከርማችኋል? አሜን። እግዚአብሔር ስሙ የተመሰገነ ይሁን። አሜን። እንግዲህ እግዚአብሔር ቤተሰቦች፣ ዛሬ ይዤላችሁ የመጣሁኝ ክፍል 2 የሆነውን ጸበል እየተጠመቅን፣ ቤተክርስቲያን እየተመላለስን፣ ብዙ ነገር እያደረግን ለምንድን ነው አጋንንት ከኛ ውስጥ የማይወጣው? ለምንድን ነው ከኛ የማይሸሸው የሚለውን ነው። እንግዲህ አጠር አድርጌ ነው የማቀርብላችሁ። እርግጠኛ ይህንን ቪዲዮ ካያችሁ በኋላ አጋንንት የሚወጣበትን ከኛ መውጣት እንዳልቻለና ምን ማድረግ እንዳለብን አጋንንቱ ከኛ እንዲሸሽ የሚያስተምር ቪዲዮ ነውና ያንን ውጤትና ያንን እንደምታገኙበት ተስፋ አድርጋለሁ። እንግዲህ የእግዚአብሔር ቤተሰቦች፣ ዛሬ አዲስ ቻናሏም አዲስ ስለሆነች like፣ share፣ subscribe እያደረጋችሁ ቻናሉን ታበረታቱልኝ ዘንድ በእግዚአብሔር ስም እጠይቃችኋለሁ። አዲስ ቻናል ስለሆነች። እንግዲህ እግዚአብሔር ቤተሰቦች፣ ወደ ዋናው ትምህርታችን ስንገባ አስፈላጊ የሆኑ ነገሮች አምስት ወይም ስድስት ቃላቶችን መፍትሄዎችን ይዤላችሁ ነው የመጣሁኝ በዚህ ቪዲዮ እና ስድስቱንም በደንብ ተከታትላችሁ እንድትጠቀሙበት አሁንም በክርስቶስ ስም አሳስባችኋለሁ። እንግዲህ አጋንንት ከኛ እንዳይወጣ ከሚያደርጉ ነገሮች አንደኛው ምንድን ነው? አንድ ንጹህ መሆን አለብን ማለት ነው። ንጹህ መሆን አለብን ስላችሁ አንድ ከኃጢአት ራሳችን መጠበቅ አለብን ማለት ነው። ከዲያብሎስ ስራ፣ ከእርኩስ መንፈስ ስራ ራሳችን መጠበቅ አለብን ማለት ነው። እንዳይከሰን ማድረግ አለብን ማለት ነው። የሰራነውን ኃጢአት ደግሞ በንስሐ ማጠብ አለብን። እኛ ውስጥ የተደበቀውን፣ እኛ ውስጥ እኛ የማናውቀውን ኃጢአታችን ራሳችን መርምረን እግዚአብሔር እንዲገልጽልን አድርገን ከውስጣችን እንዲወጣ ማድረግ አለብን ማለት ነው። ስለዚህ እኛ ንጹህ ካልሆንን አጋንንቱ በእኛ ኃጢአት ስለሚገባ አይወጣልንም ማለት ነው። እንግዲህ የትም አይሄድም። ስለዚህ ቶሎ ብለን ንስሐ ገብተን ከኛ ውስጥ እንዲወጣ ማድረግ አለብን ማለት ነው። በተጨማሪ አጋንንቱ ከኛ ውስጥ እንዲወጣ ምንድን ነው ማድረግ ያለባችሁ? ራሳችሁን መጠበቅ አለባችሁ። ከንስሐ በኋላ ራሳችሁን መጠበቅ መቻል አለባችሁ። ራሳችሁን ከኃጢአት በቃ ንጹህ መሆን ባይቻልም በተቻላችሁ መጠን ራሳችሁን ከኃጢአት መጠበቅ አለባችሁ። አንድ በአንድ step by step እየተቀየራችሁ ትመጣላችሁ። በዛን ሰዓት አጋንንቱ እየተዳከመላችሁ ይሄዳል ማለት ነው። ስለዚህ የግዴታ ራሳችሁን መጠበቅ አለባችሁ። ንጹህ መሆን መቻል አለባችሁ ማለት ነው። ምክንያቱም እግዚአብሔር እኔ ንጹህ ነኝና እናንተም ንጹሐን ሁኑ ብሏል። ያ ቃል አጋንንቱ ስለሚያውቅ በኃጢአታችሁ ደግሞ እሱ ቃል ኪዳን ስላለው መብት ስላለው አይወጣም ማለት ነው። ስለዚህ ንስሐ ግቡ። ከንስሐ በኋላ ደግሞ ንስሐ ገብቻለሁ ብላችሁ ሌላ ራሳችሁን መጠበቅ መቻል አለባችሁ ማለት ነው። እና የመጀመሪያው ንጹህ መሆን ያስፈልጋል ማለት ነው። አጋንንት ከኛ ውስጥ እንዲወጣ ጸበል ቦታ ብቻ ስለተመላለስን አይደለም። በሁለተኛ ደረጃ ማመን ያስፈልጋል። እኛ የሄድንበት ቦታ፣ እኛ የምንጠመቅበት ቦታ፣ እኛ የተቀመጥንበት ገዳም፣ የኛ የምንጠመቀው ጸበል እንደሚያድናችሁ ማመን አለባችሁ። አለዛ ከንቱ ነው የሚሆንባችሁ ማለት ነው። ራሳችሁን ጠብቃችሁ ንጹህ ናችሁ ንስሐ ገብታችሁ ራሱ ብትገቡ የመጀመሪያው ማመን አለባችሁ። በእውነት ነው የምነግራችሁ። ይሄ ጸበል ውስጥ ያለውን አጋንንት ይሰብርልኛል፣ እዚህ ያለው ኃይል በጸበሉ ውስጥ ሆኖ ዲያብሎሱን ያስርልኛል፣ ይቀጣልኛል፣ መርዙን ያወጣልኛል፣ ይረዳኛል ብላችሁ በትክክል ማመን ያስፈልጋል። ማመን ሲባል ዝም ብሎ አይ እንዲህ ነው ማለት ሳይሆን ራሳችሁንም እየጠበቃችሁ ከኃጢአትም ራሳችሁን እየጠበቃችሁ ማመን ሲባል በትክክል ይሆንልኛል፣ እዚህ ያለው ያግዘኛል፣ ጸበል ውስጥ እግዚአብሔር ኃይል ነው ያለው ብላችሁ ራሴን ከጠበቅኩ እዚህ ያለው ኃይል እንደሚጠብቀኝና ጠላቴን እንደሚያጠፋልኝ በሽታዬን ደዌ እንደሚያርቅልኝ በትክክል አምናለሁ ብላችሁ እዚህ ጋር መጠመቅና መመላለስ አለባችሁ ማለት ነው። የትኛውም ቤተክርስቲያን ስትገቡ ማለት ነው። ያንን ማድረግ ያስፈልጋል። በሶስተኛ ደረጃ እነዚህ ከላይ ያሉት ሁለት ነገሮችን ብቻ ማድረግ አይደለም። አንደኛ ንጹህ መሆን ያስፈልጋል። ሁለተኛ ማመን ያስፈልጋል። ሶስተኛ ደግሞ መትጋት ያስፈልጋል። ዋናውም ደግሞ ይሄ ነው እና ልትተጉ ይገባል። በጾም ልትጾሙ ይገባል።
በትንሹ እስከ 9 ሰዓት ልትጾሙ ይገባል። በተለይ የአጋንንት ትግል ውስጥ ያላችሁ ሰዎች ራሳችሁን አሁን ለምሳሌ ስግደት መስገድ መቻል አለባችሁ። በቃ ሁሉን ነገር ቅዳሴ ማስቀደስ መቻል አለባችሁ። ሌሊት ተነስታችሁ መጸለይ መቻል አለባችሁ። ጸበል መመላለስ መቻል አለባችሁ። ምክንያቱም መትጋት በጣም ግዴታ ያስፈልጋል። ካልተጋችሁ የምታገኙት ነገር የለም ማለት ነው። ምክንያቱም እግዚአብሔር እንድትተጉትና እንድትዋጉት ስለሚፈልግ ነው። አንዳንድ ሰዎች በቃ መንፈሱ ከተሸኘ በኋላ ጸሎት የሚያቆሙ አሉ። አንዳንድ ሰዎች ደዌው ከወጣላችሁ በኋላ ጸሎት የሚያቆሙ አሉ። ግን የሚገርማችሁ በጸሎት ባቆምን ቁጥር ኃጢአትን ስለምንሰራ፣ ኃጢአትን ከሰራን አጋንንት ወደኛ ስለሚገባ፣ እሱ ደግሞ ወደኛ ከገባ መርዙን በውስጣችን ስለሚረጭ በፍጹም በፍጹም ልናመልጥ አንችልም። ለዛ በየጊዜው መትጋት ያስፈልጋል ማለት ነው። ስንተጋ ደግሞ ኃጢአትን እየሰራን፣ ዝሙት እየሰራን፣ ሌብነትን እየሰራን ራሳችን ከኃጢአት ሳንጠብቅ ብትለፋ ብትሰግድ ምንም ዋጋ የለውም። የመጀመሪያ ላይ አንደኛ ቁጥር 1 ላይ የተናገርኩትን ራሳችሁን ደግሞ መጠበቅ መቻል አለባችሁ። እየተጋችሁ ኃጢአት የምትሰሩ፣ እየተጋችሁ በዝሙት የምትጨማለቁ ከሆነ እጅግ በጣም ከባድ ነው የሚሆነው ማለት መልሳችሁ እዛው ነው። ስለዚህ ለዛ ነው ብዙ ጊዜ የሚተጉ ሰዎች እኔ ያ መንፈሱ አይሸኝልኝም፣ ግን እጸልያለሁ፣ እሰግዳለሁ፣ እጾማለሁ የሚሉ፣ ሱባኤ እገባለሁ የሚሉ አሉ። ግን ራሳቸውን ግን ሳይጠብቁ ነው ይሄን የሚያደርጉት። ከኃጢአት ራሳችሁን ካልጠበቃችሁ መልሶ አጋንንቱ ስለሚከሳችሁ ግዴታ ራሳችሁን መጠበቅ አለባችሁና ራሳችሁን እየጠበቃችሁ ደግሞ ስተጉ አጋንንቱን ታሸንፉታላችሁ ማለት ነው። ስለዚህ መትጋት በጣም ግዴታ ነው ማለት ነው። ያለ ትጋት ምንም ልታደርጉ አትችሉም። ራሳችሁንም ንጹህ አድርጋችሁ ካልጠበቃችሁ ምንም ልታደርጉ አትችሉም። ካላመናችሁም ደግሞ ምንም ልታደርጉ አትችሉም። እና እነዚህን ነገሮችን አያይዛችሁ አጋንንቱ ከእናንተ እንዲርቅ ማድረግ መቻል አለባችሁ። እነዚህ ግዴታ ናቸው። አንዱ ከአንዱ የሚነጣጠል አይደለም። አንዱን አድርገህ አንዱን የምትተው አይደለም። ስለዚህ እነዚህን ነገሮች ማድረግ አለባችሁ። በሶስተኛ ደረጃ ተመስጠን፣ ማነው አራተኛ ላይ ተመስጠን መጸለይ አለብን ስንጸልይ ማለት ነው። ተመስጠን መጸለይ ስላችሁ እንዳለ ቅድም ያልኳችሁ አምነን መጸለይ አለባችሁ። አምናችሁ ነው መጸለይ አለባችሁ። እንደገና ከእግዚአብሔር ጋር ነው ግንኙነት የምታደርጉትና በፍርሃትና በክብር ተመስጣችሁ ምስጥ ብላችሁ ሀሳባችሁን ሰብስባችሁ የምትጸልዩትን ጸሎት ለይታችሁ በእግዚአብሔር ፊት መቆም አለባችሁ። በክብር በፍርሃት እግዚአብሔር እንደሚሰማችሁ ማመን አለባችሁ። እናንተ የምትጸልዩት ጸሎት በሱ ቸርነት በሱ ይቅርታ የሰማዩን መጋረጃ ቀዶ የሱ ቤተ መቅደስና የሱ ጆሮ ውስጥ እንደሚገባላችሁ ማመን አለባችሁ። ይሄን ደግሞ ንጹህ ስለሆናችሁ አይደለም፣ በቸርነቱና በምሕረቱ እንደሚሰማችሁ ማወቅ መቻል አለባችሁ ማለት ነው። ስለዚህ ተመስጣችሁ መጸለይ መቻል አለባችሁ። ተመስጣችሁ ስትጸልዩ ደግሞ ሳትረበሹ ሀሳባችሁን ሰብስባችሁ ጸጥ ያለ ቦታ ውስጥ ገብታችሁ ብቻችሁን ሆናችሁ ብትችሉ፣ ቤተክርስቲያን ውስጥ ብትሆኑ ራሳችሁን ሰብሰብ አድርጋችሁ በተመስጦ መጸለይ አለባችሁ። ያን ደግሞ በማመን እንደገና ደግሞ በኃጢአታችሁ ምክንያት ጸሎታችሁ እንዳይያዝባችሁ እግዚአብሔርን በቅዱሳኖች መያዝ አለባችሁ። በእነሱ ቃል ኪዳን በፍጹም አይደራደርም። በእናቱ ቃል ኪዳን በፍጹም አይደራደርም። በቅድስት አርሴማ፣ በቅድስት ክርስቶስ ሰምራ ብላችሁ ብትጸልዩ ብትጠይቁም እግዚአብሔር ለነሱ ስል ያደርግላችኋል። እንደገናም ደግሞ ራሳችሁንም እግዚአብሔር እንዲሰማላችሁ ጸሎታችሁን ራሳችሁንም ከጸሎት መጠበቅ አለባችሁ። ልትተጉ ይገባል። የተያያዙ ነገር ናቸው ማለት ነው። በአምስተኛ ደረጃ ከሁሉ በላይ እንደገና ማድረግ ያለባችሁ ስትጸልዩ አጋንንቱን ማዘዝ አለባችሁ። በበሽታ የመጣውን ማዘዝ፣ በበሽታ የመጣ ብላችሁ ማዘዝ። በሌላ በኩል በሀሳብ የሚያስጨንቃችሁ ከሆነ፣ እየገባ ታድሶ የሚመጣ ከሆነ፣ ከሰው ጋር የሚያጣላችሁ ከሆነ፣ ተሳዳቢ የሚያደርጋችሁ ከሆነ፣ ኃጢአት የሚያሰራችሁ ከሆነ፣ ዝሙት የሚያሰራችሁ ከሆነ፣ የሌብነት የሚያሰራችሁ ከሆነ በዛ ስም እየጠራችሁ በሌብነት የመጣ ሰውን ጋር የምታጣላኝ፣ ሰው እንዲጠላኝ የምታደርግ እያላችሁ በጣም ምግብ የሚያስበላችሁም ሊኖር ይችላል። ብቻ እሱ በሚያደርገው ነገር አጋንንቱ ማዘዝ አለባችሁ። በእግዚአብሔር ስም ከኔ ሂድ፣ እኔ አንተ አይደለሁም፣ እኔ ድንግል ማርያም ልጅ ነኝ፣ የክርስቶስ ልጅ ነኝ፣ እኔ የሥላሴ ባሪያ ነኝ ምናምን ብላችሁ እኔ ክቼሃለሁ፣ ያንተ አይደለሁም፣ የእግዚአብሔር ቤተ መቅደስ ነኝ፣ የክርስቶስ ባሪያ ነኝ፣ ከኔ ላይ ሂድ፣ ስልጣን፣ ኃይል፣ ጉልበት የለም፣ በእግዚአብሔር ስም እቃወማለሁ እያላችሁ ከራሳችሁ ላይ በትእዛዝ በእግዚአብሔር ኃይል እያዘዛችሁ እንዲሄድ ማድረግ አለባችሁ። እንግዲህ ስታዙት አንዳንድ ሰዎች ማዘዝ ይፈራሉ። ግን ያለምንም ፍርሃት እግዚአብሔርን ኃይል ተጠቅማችሁ በሱ ኃይል ተቃውሙትና እዘዙት። ምክንያቱም በስሜ ተቃውሙት ብሎ እሱ ቃል ገብቶልናል እና በእግዚአብሔር ስም ተቃውሙትና ከራሳችሁ እንዲወጣ አድርጉት ማለት ነው። በሌላ በኩል የሚያድሱብንን ሰዎችም ማዘዝ ያስፈልጋል። ማዘዝ ያስፈልጋል።
አንደኛ እነሱ ላይ አድሮ እነሱ እንዲያድስባቸው የሚያነሳሳቸውን አጋንንት ጸልያችሁ እነሱን ማገዝ መቻል አለባችሁ ማለት ነው። ሁለተኛ ከነሱ ከሚያድሱባችሁ ሰዎች ቄሱም ይሁን ደብተራም ይሁን ጠንቋዩም ስሙን እየጠራችሁ ከዛ የሚመጣብኝን አጋንንት በጣም በጣም እግዚአብሔር ኃይል አዝሃለሁ፣ እኔ ላይ ስልጣን የለም እያላችሁ የሰዎችን ስም እየጠራችሁ አጋንንቱን ማዘዝ ማሰር መቻል አለባችሁ። እቅዱ ላይ፣ አላማው ላይ፣ ይዞ የሚመጣው ላይ ማዘዝ መቻል አለባችሁ ማለት ነው። ምክንያቱም እንደዚህ ስታደርጉ ስታዙት እግዚአብሔር በእናንተ ላይ አድሮ ስለሚያዝ ማዘዝ ያስፈልጋል። ካላዘዛችሁ የትም አይሄድላችሁም። ካላዘዛችሁ ዝም ነው የሚለው እና እኩል አይደለም፣ እኩል አይደለም። ታዲያ የምታዙት ደግሞ እንዴት ነው? ከላይ ያሉ step ኦችን ጠብቃችሁ ነው። አንደኛ ራሳችሁን መጠበቅ አለባችሁ። ሁለተኛ ስታዙት ማመን መቻል አለባችሁ። ሶስተኛ አጋንንቱን ለማዘዝ ትጋት ሊኖራችሁ፣ ልፋት ሊኖራችሁ፣ የመንፈስ ቅዱስ ኃይልና ብርታት ሊኖራችሁ ይገባል። መጀመሪያ የተቀመጠ መኖር አለበት። ዝም ብለህ ከመሬት ተነስተህ ሂድልኝ ብትል ንቅንቅ አይልም። ያንተ ትጋት ይፈልጋል። እግዚአብሔር በተጋው ቁጥር ነው ለአንተ የሚያዝልም። ለአባቶች ለምንድን ነው ቶሎ የሚያዝላቸው? ለአንተ ለምንድን ነው የማያዝልም? ምክንያቱም ትጋት አላቸው፣ በረከት አላቸው፣ ብዙ ልፋት አላቸው እና በዛ ልፋታቸው እግዚአብሔር ያዝላቸዋል እና ቶሎ ብላችሁ ይህንን ማድረግ መቻል አለባችሁ ማለት ነው። እንግዲህ እግዚአብሔር ቤተሰቦች ይሄንን ካደረጋችሁ እርግጠኛ ሆኜ ነው የምነግራችሁ፣ እርግጠኛ ሆኜ ነው የምነግራችሁ አጋንንቱ ከእናንተ ውስጥ የማይወጣበት ምንም ምክንያትና ምንም ስልጣን፣ ምንም መንገድ፣ ምንም ምክንያት አያገኝም እና ይሄንን እያደረጋችሁ አጋንንቱን መዋጋት መቻል አለባችሁ። እነዚህን ከላይ ያሉ ስድስት ነገሮችን ካደረጋችሁ በእውነት እግዚአብሔር ምስክሬ ነው፣ አጋንንቱ በእናንተ ምንም አይነት ስልጣንና ምንም አይነት ጉልበት ሊኖረው አይችልም። የማይታዝበት የማይወጣበት ምንም ምክንያት የለም። ቤታችሁ ናችሁ፣ አዛችሁ አስጯችሁ መሸኘት ትችላላችሁ ማለት ነው እንደ አባቶች። ስለዚህ ይህንን አድርጋችሁ ተጠቀሙበት። ብዙ ነገር እንደተማራችሁበት እግዚአብሔር ቤተሰቦች ተስፋ አደርጋለሁ። እንግዲህ እግዚአብሔር ቤተሰቦች ቻናል አዲስ ስለሆነች like፣ share እያደረጋችሁ አበረታቱን። ጥያቄ ካላችሁ ከ comment ላይ ጻፉልኝ፣ በሚችለው አቅም እመልስላችኋለሁ። እንግዲህ በሌላ ቪዲዮና በሌላ ትምህርት እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።